ይህ በከፍተኛ ሁኔታ በወንድ በኩል ለሚመጣ infertility እንደዚሁም ደግሞ ከተረገዘም በኋላ ለተደጋጋሚ ውርጃ የማጋለጥ እድሉ ከፍተኛ ነው። ሰላም የቻናል ቤተሰቦች፣ እንደምን አላችሁልኝ? እንኳን ተመልሰን ተገናኘን። ዛሬ ደግሞ በዚህ ቪዲዮ ላይ የማነሳላችሁ ኮሌስትሮልና እርግዝናን በተመለከተ ይሆናል። እርግዝናን ይከለክላል ወይስ አይከለክልም፣ እንዴት የሚለውንና በሴቶች በኩል ያለው ነው እርግዝናን የሚከለክለው ወይስ ወንዶችንም ይመለከታል የሚለውን በዝርዝር የምናይ ይሆናል ማለት ነው። Subscribe አድርጉ፣ ቪዲዮንም like አድርጉት። በጣም ጠቃሚ ነገር ነው። እስከ መጨረሻው ድረስ ተከታተሉኝ please። እስቲ ስለ ኮሌስትሮል highlight የሆነውን ነገር እናንሳ። ብዙ ጊዜ ኮሌስትሮል በተለያዩ ሚዲያዎች ላይ ስትሰሙ ኮሌስትሮል ጉዳት አለው፣ ኮሌስትሮል ጉዳት አለው፣ ጉዳት አለው የሚሉ ነገሮችን ትሰማላችሁ። ነገር ግን ኮሌስትሮል ጉዳት ብቻ ነው ያለው ወይስ ጥቅምም አለው? ለምሳሌ ሁሉም ሰው በየቀኑ ማር ቢመገብ ወይም ደግሞ ማር ቢያገኝ ደስ ይለዋል አይደል? ነገር ግን ሲበዛ ማር ይመራል ይባላል። መምረርም ብቻ ሳይሆን ከፍተኛ የሆነ የጤና ጉዳትም አለው። ስለዚህ ማናቸውም ጥቅም ያላቸው ነገሮች ሁሉ የራሳቸው የሆነ ጥቅማቸው ገደብ አለው። ምን ልላችሁ ፈልጌ ነው፣ ኮሌስትሮልም ቢሆን የራሱ የሆነ ጥቅም አለው፣ ገደቡን አይለፍ እንጂ ማለት ነው። እንግዲህ ኮሌስትሮል እና እርግዝና ያላቸውን ግንኙነቶች ከማንሳታችን በፊት ኮሌስትሮል ሲነሳ ወይም የኮሌስትሮል ምርመራ ሲደረግ ሁልጊዜ የሚነሱ ሶስት ነገሮች አሉ። LDL እንደዚሁም HDL እና በአማርኛው በደንብ ግልጽ በሆነና አጠር ባለመልኩ ልነግራችሁ ሞክራለሁ። LDL ማለት ምን ማለት ነው? እንግዲህ low density lipoprotein ሲሆን HDL ደግሞ high density lipoprotein የምንለው ነው። ሶስተኛው triglycerides የምንላቸው ናቸው። አሁን እንግዲህ ዋናው ነገር እነዚህ LDL የሚሆን HDL የሚሆን ምንድን ናቸው የሚለውን ስንመለከት በራሳቸው ኮሌስትሮል ናቸው ወይ? በራሳቸው ኮሌስትሮል አይደሉም። ኮሌስትሮል ሳይሆኑ ኮሌስትሮልን ከቦታ ቦታ የሚያጓጉዙ ማጓጓዣ ወይም vehicle በሏቸው። Vehicle ማለት ምን ማለት ነው? ተሽከርካሪ፣ ባጃጅ፣ መኪና ምናምን ማለት ነው። ልክ እንደዚያ ተሸክመው ኮሌስትሮልን በሰውነታችን ውስጥ የሚያጓጉዙ ትራንስፖርት ናቸው እነዚህ። አንዳንድ ጊዜ ምን ሲባል እንሰማለን? Bad cholesterol እና good cholesterol ሲባል ትሰማላችሁ ብዙ ጊዜ። ይሄ ምንድነው? መጥፎ ኮሌስትሮል እና ጥሩ ኮሌስትሮል። እሱስ ታዲያ ስሙ ከየት መጣ የሚለውን አሁን እነግራችኋለሁ። LDL low density ስንል ምን ማለታችን ነው? ምናልባት ታች class ስትማሩ ታስታውሱ ከሆነ density ማለት በአማርኛ እፍግታ እያላችሁ የተማራችሁት ነው። እፍግታ ማለት እንግዲህ ምን ማለት ነው? ለምሳሌ አንድ ነገር በጣም ብዙ ክብደት ያለው ወይም ትልቅ ክብደት ያለው ነገር እፍግ ብሎ በትንሽ ቦታ ትንሽዬ ቦታ ይዞ ከተቀመጠ እፍግታው ትልቅ ነው እንላለን። አንዳንድ ጊዜ ደግሞ ትንሽዬ ክብደት ያለው ነገር ሆኖ ብዙ ቦታ ሲይዝ ያ ነገር ምንድን ነው? እፍግታው ትንሽ ነው ማለት ነው፣ ወይም density ው ትንሽ ነው ማለት ነው። ከዚህ ጋራ ከኮሌስትሮል ጋራ እንዴት እንደሚገናኝ አነሳላችኋለሁ። እሱን እናያለን ማለት ነው። ችግሩም አንዳንድ ጊዜ ይሄ ስለሆነ ነገር ግን low density መሆናቸውና ወይም እፍግታቸው ትንሽ መሆኑም በሰውነታችን ውስጥ ለሚሰሩት ስራም የራሳቸው የሆነ ጥቅም አላቸው። ለምሳሌ አሁን low density እና high density ን ስናነሳ ለምሳሌ የሆነ ምሳሌ እናንሳ። ብረትንና ጥጥን ብትወስዱ 1 ኪሎ ብረት ምናልባት በአንድ ጭብጥ የምትያዝ ናት አይደለ? 1 ኪሎ ጥጥን ብትወስዱት ደግሞ አንድ ፔስታል ይሞላል። በ1 ኪሎ ብረት ውስጥ የተጠራቀመው ነገር በጣም ብዙ ሆኖ ነገር ግን ጥብቅብቅ ብሎ እፍግ ብሎ የተቀመጠ ነገር ስለሆነ የሚይዘው ቦታ ትንሽ ነው፣ በአንድ ጭብጥ ትያዛለች። ጥጥ ደግሞ እንደምታዩት እርስ በርሱ የተያዘና እፍግ ያለ ባለመሆኑ በጣም ትልቅ ቦታ ይይዛል። ነገር ግን በራሱ ትንሽ ነው ወይም ክብደቱ ትንሽ ነው። ተመልከቱ፣ አሁን LDL ወይም low density lipoprotein የተባሉት ኮሌስትሮል ካልሆኑ ለምን bad cholesterol ተባለ እዚህ ጋር? ይህንን ለመረዳት ወደ ስራቸው እንሄድ። LDL የሚባሉት ወይም low density ትንሽ እፍግታ ያላቸው lipoprotein ኖች ስራቸው ምንድን ነው? ከጉበት ኮሌስትሮልን ወደ ተለያዩ የሰውነት ክፍሎች ማጓጓዝ ነው። በዚህ ስራቸው ጊዜ ታዲያ የሚያደርጉት ምንድነው? ኮሌስትሮሎችን ወደ ተለያዩ የሰውነት ክፍሎች በሚያጓጉዙበት ጊዜ በደም ስሮች ውስጥ የተለያዩ ክምችቶችን እየፈጠሩ ወይም እየጣሉ ስለሚሄዱ በደም ስሮች ውስጥ ምን ይፈጠራል? የኮሌስትሮል ክምችት ይፈጠራል። ይህ የኮሌስትሮል ክምችት ደግሞ ምን ያደርጋል? የደም ስሮችን ያጠባል፣ እንደዚሁም ደግሞ ይዘጋል። ይህ ድርጊታቸው ምን አሰኝቶታል ማለት ነው? Bad ተባለ ወይም ደግሞ መጥፎ ተባለ ማለት ነው። ሌሎቹ ደግሞ በተቃራኒው HDL የሚባለው ደግሞ high density lipoprotein የሚባሉት ደግሞ ስራቸው ምንድን ነው? ተቃራኒ ነው። ከተለያዩ የሰውነት ክፍሎች ውስጥ ወይም ደግሞ ከደም ስሮች ውስጥ ያሉ የቀሩ ኮሌስትሮሎችን እየሰበሰቡ ወደ ጉበት ነው የሚመልሱት። ይህም ምን ያደርጋል? የደም ስሮችን ያጣራል ማለት ነው። ወይም ደግሞ የደም ስሮችን እንዳይጠቡ ያደርጋል። በዚህ ጊዜ የደም ስሮች ጤንነት ይጠበቃል። Coronary artery disease እንዳይፈጠር ወይም ደግሞ በአጠቃላይ የልብ ጤንነት እንዲፈጠር ያደርጋል። ይህ በጎ ተግባሩ ምን አሰኝቶታል?
Good cholesterol ወይም ደግሞ ጥሩ ኮሌስትሮል እንዲባሉ አድርጓቸዋል እንጂ bad cholesterol እና good cholesterol የሚባለው normally እንደ short cut የምንጠቀምበት ወይም ደግሞ የእነዚህን ኮሌስትሮሎች አሰራር ለመግለጽ የምንጠቀምበት አቋራጭ የ communication መንገድ ነው እንጂ እነዚህ LDL እና HDL በራሳቸው ኮሌስትሮል አይደሉም ማለት ነው። Lipoprotein ስንል የ lipid እና የፕሮቲን የሁለቱ ውህድ ነው። እነዚህ ስራቸው ምንድን ነው? ማጓጓዝ ነው ብያቸዋለሁ። ማጓጓዝ ነው። በውስጣቸው የተለያዩ ነገሮችም አሏቸው፣ ይይዛሉ። ኮሌስትሮል ጥቅም ብቻ አይደለም ያለው፣ ጉዳትም አለው። ጥቅምም ጉዳትም አለው። እንደ ሰውየው የኑሮ ሁኔታ ወይም ደግሞ lifestyle ላይ ተመስርቶ በሰውነታችን ውስጥ የሚካሄዱ መልእክቶች አሉ። እነዚያም መልእክቶች በመቀበል በሰውነታችን ውስጥ ጉበታችን normally ኮሌስትሮሎችን ያመርታል። ብዙ ሰው ምንድን ነው የሚመስለው፣ ከውጭ በሚመገበው ምግብ ብቻ በሰውነት ውስጥ ኮሌስትሮል የሚጠራቀም ወይም ደግሞ ኮሌስትሮል የሚገኝ ይመስለዋል። ነገር ግን ይህ አይደለም። እውነታው በሁለቱም መልኩ ይመጣል። ሰውነታችን የተለያዩ መልእክቶችን በመጠቀም በጉበታችን አማካኝነት ኮሌስትሮሎችን ያመርታል። ኮሌስትሮሎችን እንዴት ነው የሚያመርተው? ከሰው ሰው ይለያያል። ለእከሌ ይሄን ያክል ግራም ነው፣ ይሄን ያክል ግራም ነው የሚባል የተወሰነ ነገር የለም። እሱም ምንድነው? Lifestyle ኣችን ላይ ይወሰናል። ኮሌስትሮሎችን ሲያመርት ጉበታችን ከውጭ የሚመጣው ምን ያክል ነው፣ ለሰውነት ምን ያክል ያስፈልገዋል፣ balance እያደረገ ያመርታል ማለት ነው። አሁን ችግሩ የሚፈጠረው እዚህ balance ኡ ጋር ነው። Balance ማድረጉ ጋር የሆነ ችግር ሲፈጠር ነው የኮሌስትሮሎች ችግር የሚፈጠረው ማለት ነው። አጠቃላይ በእድሜ አንድ ጎልማሳ ሰው ለሴትም ይሁን ለወንድ በቀን ማለት ነው በ normal ከሚወስደው ምግብ ከ2 እስከ 3 እጥፍ የሚሆነውን ኮሌስትሮል በውስጡ ደግሞ ጉበቱ ያመርታል ተብሎ ይገመታል። ይህ እና በጾታ ይለያያል። የሚመገበው ምግብ ከ2 እስከ 3 እጥፍ በቀን ጉበቱ ያመርታል ማለት ነው። አንዳንድ ጊዜ በጣም ብዙ የምንመገብ ከሆነ ጉበታችን የሚያመርተው የኮሌስትሮል መጠን ወረድ ይላል። የማንመገብ ከሆነ ደግሞ ጉበታችን የሚያመርተው የኮሌስትሮል መጠን ከፍ ይላል። የማመዛዘን ስራም ይሰራል ማለት ነው። እንግዲህ normally ስትመረመሩ እናንተ ይሄን ልመርመር ይሄን ልመርመር ብላችሁ አይደለም። ምርመራውም አንዳንድ ጊዜ ውድ ነው። የሚፈለገው ወይም ደግሞ ለአንድ ሰው፣ ለአንድ ጤናማ ሰው እንዲኖረው የሚጠበቀው low density lipoprotein የሚባሉት ወይም HDL የሚባሉት ከ100 milligram per deciliter በታች እንዲሆን ነው። የ HDL መጠን ደግሞ ከ40 በላይ እና 40 እና ከ40 በላይ እንዲሆን ነው። Triglycerides የሚባሉት ደግሞ ከ150 እና ከዚያ በታች milligram per deciliter ማለት ነው። ሚሊግራም 150 milligram per deciliter እና ከዚያ በታች እንዲሆኑ ነው የሚጠበቀው። እንግዲህ ይሄ normal ኡ ነው። ሌሎች ተያያዥ ችግር ያለባቸውና ከልብ ጋር የተያያዙ ችግር ያለባቸው ሰዎች ይህ ላይጠበቅባቸው ይችላል። ከዚህም ከፍ ሊል ይችላል። ነገር ግን ቁጥሩ እንደየሁኔታው ይለያያል። በጾታ ይለያያል፣ በእድሜ ይለያያል። እነዚህ ላይ depend ሆኖ ሰውየው ያለበት የጤና ሁኔታ ይለያያል። አንዳንድ ጊዜ ችግር ላለባቸው ሰዎች እንደ normal የሚወሰድባቸው ቁጥሮችም ይኖራሉ አንጻራዊ። እነዚህ እንግዲህ በአጠቃላይ ለወንድም ለሴትም ለአንድ ጎልማሳ ወይም ደግሞ መካከለኛ እድሜ ላይ ላለ ሴትም ወንድም የሚጠበቁ ናቸው። ለልጆች ደግሞ ሲሆን ይለያያል ቁጥሩ ማለት ነው። አንዳንድ ጊዜ ደግሞ የልብ ጉዳት አድርሷል አላደረሰም ወይም ደግሞ ሊያደርስ ይችላል አይችልም የሚለውን ሚዛናዊ የሆነ መጨመር ወይም መቀነስ ሊታይ የሚችልባቸው ሁኔታዎችም ይኖራሉ። ያ ምስላችሁ ምንድን ነው? ሁለቱም ወይም ሶስቱም በኩል ጨመሩ ወይም በተመሳሳይ proportionally ጨመሩ ወይም ቀነሱ የሚሉትን ነገሮች የሚሰላባቸው calculation አለ። LDL ለ HDL ሲካፈል ስንት ሆነ? እነዚህ ግን ብዙ ጊዜ normal ኡን ለማግኘት ሳይሆን ልብን አደጋ ላይ ይጥላል ወይስ አይጥልም፣ high risk ነው ወይም ደግሞ low risk አለው የሚለውን ለማግኘት የሚያዙላችሁ ሰዎች እነዚህን proportion ሊጠቀሙ ይችላሉ ማለት ነው። ምናልባት እንደ ምሳሌ ልስጣችሁ። ለምሳሌ አሁን LDL ን ለ HDL ስታካፍሉ ከ3 በታች ከሆነ coronary artery disease የማድረስ አደጋው ወይም ደግሞ risk ኡ በጣም ዝቅተኛ ነው ተብሎ ይገመታል ማለት ነው። አሁን የምናልፈው ዋናው part ወደ ሆነው የኮሌስትሮል ችግር ሲኖር እርግዝናን ያውካል ወይስ አያውክም? በወንዶች ላይ ሲታይ ምን ችግር ያመጣል፣ በሴቶች ላይ ሲኖር ደግሞ ምን ችግር ያመጣል የሚሉትን ነው የምናየው። ይህን ቪዲዮ like አድርጋችኋል? Like ካላደረጋችሁ አሁኑኑ like አድርጉ። እንግዲህ በአጠቃላይ ማርገዝ አለመቻልንና ማርገዝ መቻልን ስናነሳ ማርገዝ ያለመቻል ችግሮች በሶስት ወይም በአራት ምክንያቶች ሊመጡ ይችላሉ። ይህንን እንደ highlight ነው የምነግራችሁ። አንደኛው በሴቷ በኩል ያለ ችግር ሊሆን ይችላል። ሁለት በወንዱ በኩል ያለ ችግር ሊሆን ይችላል። እንደዚሁም ደግሞ በሁለቱም በኩል ያለ ችግርም ሊሆን ይችላል። አራተኛው ደግሞ ከሁለቱም ውጭ የሆነ ችግር ሲኖር እርግዝና እንዳይፈጠር ያደርጋል። ይህን ስላችሁ ምን ለማለት ነው? ለምሳሌ አሁን እርግዝና ለረጅም ዓመታት ከሞከራችሁ በኋላ ወደ ሆስፒታል ሄዳችሁ ሁለታችሁም የተለያዩ ምርመራዎችን ካደረጋችሁ በኋላ አንቺም ምንም ችግር የለብሽም፣ እሱ ምንም ችግር የለበትም፣ ስለዚህ ግቡና እነዚህ እነዚህ መድኃኒቶች ብቻ ውሰዱ፣ እርግዝናን ሞክሩ፣ ምንም ችግር የለም ተብሎ ወደ ቤታችሁ ሄዳችሁ ግን ስትሞክሩ እርግዝና የለም። ይሄ ማለት እንግዲህ አንተም ችግር የለብህም አንቺም ችግር የለብሽም ማለት ችግሩ ከእናንተ ከሁለታችሁ ውጪ ነው ማለት ነው። ይሄ ማለት ግን ችግሩ የለም ማለት ነው? ችግሩ አለ እኮ። ነገር ግን ባዩአችሁ ሐኪሞች አቅም እንደዚሁም ደግሞ ዘመኑ በፈጠረው የቴክኖሎጂ አቅም የእናንተ ችግር መታየት አልቻለም ማለት ነው እንጂ ችግሩ የለም ማለት አይደለም። ችግሩማ ባይኖር ኖሮ እኮ እንደ ማንኛውም ወንድና ሴት ግንኙነት እያደረጋችሁ እርግዝና ይፈጠር ነበር። ነገር ግን ያ ችግር የሚታየው ለአንድ አካል ነው። አሁን ባለው የቴክኖሎጂ አቅም በሰዎች ዘንድ ሊታይ አልቻለም። ነገር ግን ችግሩ አለ። እነዚያ ችግሮች ጊዜ በሄደ ቁጥርና ቴክኖሎጂዎች እየዘመኑ በሄዱ ቁጥር እነዚያ ችግሮች ወደፊት የመታየት እድላቸው እየጨመረ ሊመጣ ይችላል። ምክንያቱም ከዚህ በፊት ያልነበረ ቴክኖሎጂ አሁን አለ። አሁን የሌለ ቴክኖሎጂ ደግሞ ወደፊት ይኖራል። በዚህ አትጠራጠሩ። ለምሳሌ የጠፋባችሁን ዕቃ ትፈልጉታላችሁ አይደለም? የለም በታምር። ግን እኮ ሆነ ቦታ ላይ እቃው አለ። ከተወሰነ ጊዜ በኋላ አንዳንድ ጊዜ ምን ይባላል? ሰይጣኑ ሲለቀው ይባላል። ትታችሁት ረስታችሁት የሆነ ዕቃ ስትፈልጉ አልሆነ ቦታ እንዲያውም ቅርባችሁ ያን ዕቃ ታገኙታላችሁ። እንደዚያ ነው። አሁን ኮሌስትሮል እርግዝናን እንዴት ይከለክላል? Well፣ ወደ እሱ እንለፍ። የኮሌስትሮል መብዛት በወንድ በኩል ያለው መጀመሪያ ልንገራችሁ። አንደኛ የፈሳሽ መጠን እንዲቀንስ ያደርጋል። የፈሳሽ መጠን ስላችሁ የወንድ ነባዘር ወይም የዘር ፍሬ በዚያ በፈሳሹ ታግዞ ነው የሚሄደው ወይም እንደፈለገው move እንዲያደርግ የሚያደርገው ማለት ነው። ራሱ ፈሳሹ አይደለም እርግዝናን የሚፈጥረው፣ በፈሳሹ ውስጥ ያለው የወንድ የዘር ፍሬ ነው። ያ ፈሳሽ ግን ለዚያ ለወንድ የዘር ፍሬ በጣም ትልቁ መከታውና መጓጓዣው ነው። ይህ ፈሳሽ ቀነሰ ማለት move አድርጎ እፈለገበት ቦታ እንዳይደርስ ያደርገዋል ማለት ነው። ሁለት፣ የወንድ የዘር ፍሬ ጥራትና ብዛት እንዲቀንስ ያደርጋል። ጥራትና ብዛት ስላችሁ እርግዝናን ለመፍጠር የወንድ የዘር ፍሬ ጥራት ሊኖረው ይገባል፣ ብዛት ሊኖረው ይገባል። በአንድ ጊዜ የሚለቀቀው የነባዘር ቁጥር በጣም በሚሊየን የሚቆጠር ነው። ከዚያ ውስጥ ነው አንዷ ናት እርግዝና ልትፈጥር የምትችለው። Fail የሚያደርገውና በየመንገዱ የሚቀረው፣ የሚሞተው፣ የሚበላሸው በጣም ብዙ ነው። ስለዚህ ከብዛት ነው ማለት ነው። ብዛት ከሌለው እርግዝናን የመፍጠር እድሉ በጣም ያንሳል። ጥራትም ከሌለው እንደዛው። ጥራት ያለው እንቁላል እንደፈለገው motile አድርጎ ተምዘግዝጎ እንቁላሏን ለመብሳት አቅም እንዲኖረው ያደርገዋል። ጥራቱ ወይም አቅሙ ማለት ነው። ሶስት፣ በወንዱ ነባዘር በኩል የቅርጽና የመጠን ችግር እንዲኖር ያደርጋል። ይሄ በጣም ወሳኝ ነው። የወንድ ነባዘር እርግዝናን በመፍጠር ሂደት ላይ ቅርጽና መጠኑ በጣም ወሳኝ ነው። የ morphology ጥናት ሲደረግ የሚያገኙት ነው። ወይም ደግሞ sperm analysis ሲሰራ እነዚህ ነገሮች ነው የሚያዩት ማለት ነው። በጣም important የሆነ ነገር ነው። ይህም እንዴት ነው እርግዝና ሊያውቅ የሚችለው? ለምሳሌ sperm ን በተለያዩ ቪዲዮዎች ላይ አይታችሁ ከሆነ ራሱ ወይም ደግሞ ጭንቅላቱ የእንቁላል ቅርጽ ወይም ደግሞ oval shape ነው። ከዚህ ውጭ የሆነ ክብ ከሆነ፣ በጣም ሹል ከሆነ፣ የተለያየ ቅርጽ ካለው ሄዶ ቀጥታ እንቁላሏን ለመስበር ስለሚቸገር እርግዝናን መፍጠር ሂደት ላይ ትልቅ ችግር ይፈጥራል። ስለዚህ ራሱ ምን መሆን አለበት? እንቁላል ቅርጽ ወይም ደግሞ oval shape ሊሆን ይገባል። እነዚህ ነገሮች ይጠናሉ። እንደዚሁም ደግሞ ከኋላ በኩል ጭራ አለው። ጭራው ረጅም ሊሆን ይገባል። ይሄ ጭራው ረጅም መሆኑ ምንድን ነው? እሱን በሚያጓጉዘው የ sperm ፈሳሽ ውስጥ እንደፈለገው እየተምዘገዘገ ለመሄድና ርቀት ለመሄድ እንዲያመቸው ጭራው ረጅም መሆን አለበት። አንዳንድ ጊዜ ጭራቸው በጣም ጉንድል የሆኑ እንደዚሁም ደግሞ ጭራው መንታ የሆነ ሊገጥማችሁ ይችላል። ራሱ መንታ የሆነ ሊገጥማችሁ ይችላል። ራሱ ክብ የሆነ ሊኖር ይችላል። እነዚህ ሁሉ በ morphology ጥናት ውስጥ abnormality ያላቸው ናቸው ማለት ነው። ስለዚህ የኮሌስትሮል መጠን ከፍተኛ መሆን በወንድ infertility ላይ ከፍተኛ አስተዋጽኦ አለው ማለት ነው። አራት፣ sperm DNA damage ወይም sperm DNA fragmentation የሚባል ችግር እንዲያጋጥመው ያደርጋል። ይሄም ምንድነው? Sperm ማለት እንግዲህ ነባዘር ወይም ደግሞ የወንድ የዘር ፍሬ ማለት ነው። ስለዚህ ዲኤንኤ በውስጡ የሚይዘው ዲኤንኤ ወይም ዘረመል የሚባለው እንዲጎዳ ያደርገዋል ማለት ነው። Damage ስላችሁ ምንድነው? መጎዳት ማለት ነው። ይህ በከፍተኛ ሁኔታ በወንድ በኩል ለሚመጣ infertility እንደዚሁም ደግሞ ከተረገዘም በኋላ ለተደጋጋሚ ውርጃ የማጋለጥ እድሉ ከፍተኛ ነው። ብዙ የውርጃ አይነቶች አሉ። የተወሰኑት የውርጃ አይነቶች በእንደዚህ በ DNA damage ወይም ደግሞ sperm DNA fragmentation በሚባለው ችግር የሚመጡ ናቸው። ስለዚህ አለመረገዙም ብቻ ሳይሆን ከተረገዘም በኋላ ለውርጃ ያጋልጣል ማለት ነው። አምስት፣ የተለያዩ reproductive organ ኦች ወይም ደግሞ ብልት አካባቢ ላይ successful የሆነ ወይም ደግሞ ትክክለኛ ግንኙነትን ለመፈጸምና እርግዝናን እንዲፈጠር ለማድረግ ወደዚህ አካባቢ ትክክለኛ የሆነ የደም ዝውውር እንዳይኖር ያደርጋል ወይም ደግሞ ይቀንሳል። አንዳንድ ጊዜ impotency ም ሊያመጣ ይችላል። በእነዚህ ምክንያቶች በወንድ በኩል እርግዝና እንዳይፈጠር ወይም ደግሞ ከተፈጠረም በኋላ fail እንዲያደርግ የማድረግ አቅም አለው ማለት ነው። አሁን ደግሞ ቀጥዬ በሴቶች በኩል ያለውን ችግር ልንገራችሁ። አንድ እናት እንድታረግዝና እንደዚሁም ደግሞ እርግዝናን ለመሞከር ወይም እርግዝናን እንዲፈጠርላት ስትፈልግ ትክክለኛ የሆነውን ጊዜ ለማወቅ ትክክለኛ የሆነ የወር አበባ ዑደትና ውጻት ሊኖራት ይገባል። የወር አበባ ዑደቷ የተበላሸና ውጻት የማይኖር ከሆነ እርግዝና የለም። እርግዝና ለመፍጠር ውጻት መኖር አለበት። ውጻት ማለት ምንድን ነው? ያች እንቁላል እርግዝና እንዲፈጠር ዝግጁ ሆና መውጣት ማለት ነው። Normally መመረት ሳይሆን አፍርታ መውጣት ማለት ነው። እነዚህ ዑደቶች እንዳይፈጸሙ ያደርጋል በሴት ላይ ማለት ነው። ይህ ከፍተኛ እርግዝና የማይፈጠርበት ዋናው ምክንያት የወር አበባ ዑደትን ማዛባትና እንደዚሁም ውጻት እንዳይኖር ማድረግ ነው። ሁለተኛው ደግሞ በሴቷን በኩል የእንቁላል ጥራት እንዳይኖር ያደርጋል። በወንዱ በኩል የነባዘር ጥራት ብለናል። በሴቷን በኩል ደግሞ የእንቁላል ጥራት፣ ጥራት የሌላት እንቁላል ካልሆነች እርግዝናን የመፍጠር እድሏ በጣም ዝቅተኛ ይሆናል። ቢፈጠርም እንኳን fail ያደርጋል። ስለዚህ የእንቁላል ጥራትን ይቀንሳል ማለት ነው። ሶስተኛ ደግሞ ምናልባት PCOS ሲባል ሰምታችሁ ታውቃላችሁ? Polycystic ovarian syndrome። ይህ ችግር በአብዛኛው ከዚህ ከኮሌስትሮል ጋር ይገናኛል። PCOS ያለባቸው ወይም polycystic ovarian syndrome ያለባቸው ሰዎች ሲሄዱ ምናልባት ሄዳችሁ ታይታችሁ ከሆነ የኮሌስትሮል ምርመራም ይደረጋል አብሮ ማለት ነው። ስለዚህ ከዚህ ጋር ከፍተኛ የሆነ ተያያዥነት ስላለው እርግዝናን ይከለክላል ማለት ነው። አንድ important የሆነ ነገር ልንገራችሁ። የኮሌስትሮል ክምችት ወይም የኮሌስትሮል ችግር በምንመገበው ምግብ ብቻ አይመጣም። አንዳንድ ጊዜ በዘርም ሊመጣ ይችላል። ምናልባት በቤተሰብ ውስጥ የኮሌስትሮል ችግር ያለባቸው ሰዎች ካሉ እኛም ላይ በ genetic ሊመጣ የሚችልባቸው ሁኔታዎች ይኖራሉ። ብዙ ጊዜ እነዚህን ነገሮች በ lifestyle በጣም መቆጣጠር ካልተቻለ ልክ እንደ ስኳር ከ genetic ም ሊመጣ ይችላል ማለት ነው። ግን አብዛኛውን percent የሚይዘው ከ lifestyle ጋራ ተያይዞ የሚመጣው፣ ከአመጋገብ ጋራ፣ ከአኗኗር ጋራ የሚመጣው፣ ይሄ የኑሮ ዘይቤን ካለማስተካከልና ከማስተካከል ጋር የሚመጣው ግን አብዛኛውን percent ይይዛል ማለት ነው። እንግዲህ የኮሌስትሮል ክምችት ሲባል እኛ ከምንመገበው ምግብ፣ ከምንኖረው ኑሮ፣ ከስፖርት ከመስራት እንደዚሁም ደግሞ ምን አይነት ስሜት ውስጥ ነው እየኖርን ያለ ነው የሚለው ጋርም ይገናኛል ማለት ነው። አሁን የምነግራችሁ መፍትሄው ምንድን ነው የሚለውን ነገር እንደምትጠብቁኝ ተስፋ አደርጋለሁ። እኔ ብዙ ሰዎች ጋር ሰምታችሁት ሊሆን ይችላል። በቤታችሁ ይሄን አዘጋጅታችሁ ይሄን ተመገቡ፣ ይሄን አትመገቡ ምናምን። ይሄን አይደለም ዛሬ የምላችሁ። በትክክለኛ ምንም እንኳን ከባድ ቢሆንባችሁም ማድረግ የሌሉባችሁንና ማድረግ ያሉባችሁን ነገሮች ልንገራችሁ። እስኪ መጀመሪያ አንድ፣ አታጭሱ። ሁለት፣ አትጠጡ። ከመጠን በላይ እየጠጣችሁ ከሆነ አቁሙ። በተለይ ደግሞ ወንዶች፣ አንዳንድ ሴቶችም አሉ። ሶስት፣ ክብደታችሁን ቀንሱ። ክብደታችንን እንዴት ልንቀንስ እንችላለን? አሁን ዛሬ social media ው ይመቻል። ክብደት እንዴት መቀነስ እንደሚቻል በጣም ብዙ information አለ። ክብደታችሁን ቀንሱ። በዚያም ይሁን በዚህም ይሁን የትም ፍጩ ዱቄቱን አምጪ፣ ክብደታችሁን ቀንሱ። አራት፣ ግፊታችሁን ተለኩ። የደም ግፊታችሁን እስኪ በተቻለ መጠን በቻላችሁት መጠን በየ6 ወሩ እንኳ ቢያንስ በአመት ሁለቴ ግፊታችሁን check አድርጉ። ይሄ normal ጤናማ ሰው በአመት ሁለቴ ማድረግ ያለበት ነው። ችግር ካለና በመካከል ላይ አይ ደምሽ ከፍ ብሏል፣ ደምሽ ከፍ ብሏል ከተባላችሁ ደግሞ ጨመር እያለ እንደሚሄድ የታወቀ ነው። ስለዚህ ግፊታችሁን check አድርጉ። አምስት፣ ስኳራችሁን check አድርጉ። ስኳራችሁን check ስታደርጉ ከዚያ ጋር ተያይዞ የሚመጡት መንገዶች ይሄን ኮሌስትሮላችሁን ለመቆጣጠር መንገድ ይከፍትላችኋል ማለት ነው። የስኳር፣ የኩላሊት፣ የደም ግፊት ችግሮች እንዳሉና እንደሌሉ በህይወታችሁ ውስጥ ሁል ጊዜ እያረጋገጣችሁ ህይወታችሁን ለመምራት ሞክሩ። በኮሌስትሮል ምክንያት የሚመጣውን የልብ ችግር coronary artery disease፣ እንደዚሁም ደግሞ ከፍ ሲል ስትሮክ የሚባለውን ችግር ለመቆጣጠር ዋናው የመጀመሪያው one step የሚባለው ምንድን ነው? እነዚህን አሁን የነገርኳችሁን ነገሮች በደንብ ተግባራዊ ማድረግ ነው። ከአመጋገብ ጋር በተያያዘ እንዴት ልናደርግ ይገባል የሚለውን ይዤላችሁ ልመጣ እችላለሁ። በ comment ስር አሳውቁኝ። እየተከታተላችሁን ስለነበር አመሰግናለሁ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ትክክለኛ የሆነ information ከፈለጋችሁ ይህን channel subscribe አድርጉ። አመሰግናለሁ።